ትናንት የደሴ ከተማ ፖሊስ በወንጀል ይፈለጋል ያለውን ግለሰብ ለምርመራና ትጥቅ ለማስፈታት ሙከራ እያደረገ ሳለ ችግሩ እንደተፈጠረ የከተማዋ ፖሊስ መምሪያ ኃላፊ ኮማንደር አሳምነው ሙላት ገልጸዋል።
ማነው የሚፈልገኝ የሚል ሰጣ ገባዎች ነበሩ። ፒያሳ ላይ እንዲህ አይነት ሽፍታ የሆነ ሰው ትጥቅ አውርድ አታውርድ፣ ሌላ እርምጃ ሲገባ ህዝቡ ይጎዳል የሚል እያባበሉ ወደ ጣቢያ መምጣትን ነው አማራጭ የተደረገው የነበረው። ህዝባችን ሊያውቀው የሚገባው ፍርደኛ ሆኖ እንደዚህ አይነት ማሽሞንሞን የሚል ብዙ comment ኦች ሲመጡ ይህን የተደረገበት እዛ ውስጥ ወይ ለማምለጥ ምቹ ሁኔታ ይኖረዋል። እንደገና ደግሞ ህዝቡም የሚጎዳበት probability ይኖራል። ሰፊ የህዝብ ቁጥር የሚንቀሳቀስበት area ም ስለነበር ይህን እንዳይፈጠር ወደ ጣቢያ መውሰድ ስለነበረ የተወሰደው action እዛ ተሄደ በኋላ አራተኛ ዋና ፖሊስ ጣቢያ ገቡ። ከገቡ በኋላ ምርመራ ክፍል ላይ ነው በቃ እጅን መስጠት አለብህ፣ ትጥቅህን ታወርዳለህ፣ ጉዳዮችን በተረጋጋ በውይይት መፈታት ያለበት በውይይት፣ በህግ ከሆነ በህግ ነው፣ ትጥቅህን ትፈታለህ ሲሉት ነው እዛው ላይ ግብረ አባሮቹ ይሄ እያወያዩ ያሉ አመራሮችን ቢሮ ውስጥ ወዲያውኑ ቦምብ የተጣለው።
በቦምብና በተኩስ ልውውጡ ፖሊስ ተፈላጊ ሲል የጠራው ግለሰብና ሁለት ግብረ አበሮቹ እንዲሁም በምርመራ ተግባር ላይ የነበሩ ሁለት ፖሊሶች በድምሩ አምስት ሰዎች ወዲያውኑ ሞተዋል። አንድ ሰው መቁሰሉንና የግለሰቡ አጃቢ እንደነበር የተነገረለት አንድ ግለሰብ በቁጥጥር ስር መዋሉን ፖሊስ ጠቅሷል። ኮማንደር አሳምነው ግለሰቡ ተደጋጋሚ ወንጀሎችን ሲፈጽም ነበር ይላሉ።
አንደኛ በተንታ ወረዳ በዘረፋ ወንጀል ወደ 6 ዓመት ተፈርዶበታል። ሁለተኛ በተሁለደሬ ወረዳ በደሴ ዙሪያም እንደዚሁ ተፈርዶበት ማረሚያ ቤት ውስጥ ነበር። ማረሚያ ቤት እየታረመ እያለ አምልጦ ነበር ከእስር ቤት። ከአመለጠ በኋላ እዛም ላይ ክስ ቀረበለት። እስር ቤት ለማስመለጥ የተጠቀመባቸው እርምጃዎች ተደምሮ ወደ 25 ዓመት ገና እስራት የሚጠብቀው ነው ግለሰቡ እና ከእስር ቤት አምልጦ ወጥቶ ጫካ ላይ ገብቶ የቆየው ከዛ እንደወጣ ደግሞ ይሄንን ሳይጨርስ ወዲያውኑ 3 ሰው ገደለ። ወደ ራሱን ወደ informal አደረጃጀት ገብቶ ሁኔታዎችን እየተከታተለ ራሱን አጃቢ ሰይሞ ይንቀሳቀስ የነበረ ነው። ደቡብ ወሎ ላይ በተለይ በተንታ ወረዳም በደሴ ዙሪያም ተሁለደሬም ላይ የመኪና አስቆሞ ዘረፋዎች በሰፊው ይሰማራ የነበረ አሁንም ደግሞ ይሄን የሚከታተለውን አመራር የማጥመድና የመከታተል እዛ ላይ እርምጃ ለመውሰድ ዝግጅቱን ጨርሶ ደሴ የገባበት ሁኔታ እንዳለ በቂ መረጃ ሲደርስ ነው ሁኔታዎች የተፈጠሩት።
ከዚህ በተጨማሪ በደሴ ከተማ በቅርቡ በሁለት ወርቅ ቤቶች ላይ በተፈጸመው ዘረፋ ላይ ግለሰቡ እንዳለበት ማረጋገጫ አለኝ ይላል ፖሊስ። አንዳንድ የከተማዋ ነዋሪዎች ግን ግለሰቡ በዚህ ደረጃ ወንጀል ካለበት እንዴት እስካሁን ሳይያዝ ቆየ የሚል ጥያቄ ያነሳሉ። ኮማንደር አሳምነው ሲመልሱ፣
ጸጥታ ኃይሉም በተለያዩ ስራዎች ላይ busy ሆኖ የቆየባቸው እሱን ወዲያውኑ መያዝ የሚቻልበት probability እየተመቻቸ ባለበት ሰዓት ነው ይሄ ነገር የተፈጠረው።
ለአሜሪካ ድምፅ አስተያየት የሰጡ የከተማዋ ነዋሪዎች ግለሰቡ የፋኖ አባል ነበር ሲሉ፣ ፖሊስ በበኩሉ ሕጋዊ ባልሆነ አደረጃጀት ራሱን ያስታጠቀ ነው ሲል ገልጾታል። እስከ 10 ደቂቃ የሚደርስ የተኩስ ልውውጥ ከተደረገ በኋላ በከተማዋ ቧንቧ አደባባይ አካባቢ ተሽከርካሪዎች ለሰዓታት እንዳይንቀሳቀሱ ታግደው ነበር። ከቅርብ ጊዜያት ወዲህ በከተማዋ የሚሰሙ የተኩስ ልውውጦች የደህንነት ስጋት ፈጥሮብናል የሚሉ የከተማዋ ነዋሪዎች እየተበራከቱ መጥተዋል። ለአሜሪካ ድምፅ ሬዲዮ መስፍን አራጌ ነኝ ከደሴ።